بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه ومن والاه. قال المؤلف رحمه الله فيه مسائل. قوله فيه مسائل ውስጡ ነጥቦች አሉ ብሎ ማለት ነው። الأولى የመጀመሪያው تفسير قوله تعالى إنك لا تهدي من أحببت አንተ የወደድከውን አትመራም። ምን ማለት ነው? من أحببت هدايته የእሱን መመራቱን የወደድክለትን ሰው ልትመራው አትችልም። ተፍሲሩን አሳልፈናል። ረሱሉ ዓለይሂ ሰላቱ ወሰላም ሐይ ሆነው ማንንም መምራት አይችሉም። ምን አይነት ምራቻ ብለናል? ሂዳየት አተውፊቅ የመወፈቅ፣ ሂዳየቱል ኢርሻድ ወልበያን የማብራራት የማስተማር ከሆነ ይችላሉ። ረሱልም ይችላሉ፣ ሌላውም ሰው ይችላል። እሳቸው እንደውም ከማንም በላይ ስነ ምግባርም አላቸው፣ እውቀቱም አላቸው፣ ሰብሩም አላቸው። ስለዚህ በጣም ይችላሉ ማለት ነው። ታዲያ ረሱሉ ዓለይሂ ሰላቱ ወሰላም ሂዳየተ ተውፊቅን የማይችሉ ከሆነ ፈከይፈ የስተጢዑ አን የህዲየ አሐደን ወሁወ መይት፣ ሞተው ይችላሉ? በህይወት የማይችሉት ከየት? ቁል ኢኒ ላ አምሊኩ ለኩም ضረን ወላ ረሸዳ ማለት ነው። እኔ ለእናንተ ጉዳትንም አልመልክላችሁም እንዲሁም ደግሞ ረሸድን እንድትመሩም ማድረግ አልችልም። ና ቀናል ነገር። الثانية ሁለተኛው تفسير قوله ما كان للنبي ما كان للنبي ብሎ የማለቱ ተፍሲር ነው። ما كان للنبي የማለቱ ተፍሲር والذين آمنوا ለነብዩና ከእሳቸው ጋር ላመኑት أن يستغفروا للمشركين ለሙሽሪኮች እስትግፋር ሊያደርጉ አይሆንም ብሏል። አይሆንም ብሎ ቁርአን ላይ ማካነ የሚል ከመጣ አንደኛ ለነህይ ይመጣል፣ ሁለተኛ ለነፍይ ይመጣል። ለምሳሌ ቁርአን ላይ ለነፍይ የመጣበት ነፍይ ብቻ ናህይ ያልተፈለገበት ምን ይላል? ወማ ኩና ሙህሊኪ ልቁራ ኢላ ወአህሉሃ ዛሊሙን። እኛ እኮ የተለያዩ መንደሮችንና አካባቢዎችን አላጠፋናቸውም እነሱ ምን ሆነው እንጂ ይላል፣ ዛሊም ሆነው እንጂ ይላል። አሁን እዚህ እየከለከለ ነው ያለው ወይስ አላጠፋንም እርምጃ አልወሰንም ምን ሆነው እንጂ ይላል፣ ዛሊም ሆነው እንጂ። ምን እያደረገ ነው ያለው? ነህይ ላይ ነው ነፍይ ላይ ነው ያለው? ወማ ኩና ሲል ነፍይ ብቻ ነህይ የለም። ወማ ኩና ሲል ነገር ግን አንዳንድ ቦታ ማካነ ብሎ ሲመጣ ነፍይ ሳይሆን ምን ይፈለግበታል? ነህይ ይፈለግበታል። ማንን የመሰለ? አሁን ያለንበትን አያ የመሰለ ما كان للنبي والذين آمنوا أن يستغفروا للمشركين ለነብዩና ከእሱ ጋር ከነብዩ ጋር عليه الصلاة والسلام ላመኑ ሰዎች እኮ አይሆንም እስትግፋር ሊያደርጉ ለሙሽሪኮች ይላል። ما كان المؤمنون لينفروا كافة ይላል ሌላ ቦታ እንደዚሁ ما كان المؤمنون ሙእሚኖች እኮ አይደሉም لينفروا كافة ሁሉም ጥቅልል ብለው ወደ ጂሃድ ሊወጡ አይደለም አይገባም ይላል። አሁን እንግዲህ አይደለም ብሎ ማካነ የሚለው የመጣው ለምንድን ነው? ለነህይ ነው፣ አይውጡ ለማለት ነው። ስለዚህ አንዳንዴ ማካነ የሚለው ለነህይ ይመጣል፣ አንዳንዴ ደግሞ ለነፍይ ይመጣል። እዚህ ቦታ ላይ የመጣው ለምንድን ነው? ማካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪን ሲል ለምንድን ነው የመጣው? ለነፍይ ለነህይ ነው። ናም እንግዲህ እዚህ ቦታ ላይ አሸይኽ ኢብኑ ዑሰይሚን ረሒመሁላህ ሸርሐቸው ላይ ያነሱትን አንድ ነጥብ እናነሳለን። والخطر من قول بعض الناس لبعض زعماء الكفر إذا مات የኩፍር መሪዎች ሲሞቱ አንዳንድ ሰዎች ይላሉ አልመርሑሙ አላህ ያዘነለት የሆነው ከሌ ወይም አላህ ይዘንለትና ብለው ያወራሉ። فإنه حرام ለካፊር እንደዚህ ብሎ ማለት አላህ ይዘንለትና ወይም አላህ ያዘነለት የሆነው እንትና ብሎ ማውራት የሞተን ካፊር በተመለከተ ሐራም ነው። لأن هذا مضادة لله سبحانه وتعالى ይሄ ከአላህ ጋር ምን መሆን ነው? መጣረስ፣ ከአላህ ጋር መጋጨት ነው። ለዛ ነው وكذلك يحرم إظهار الجزع والحزن على موتهم بالإحداد أو غيره ካፊር ሞተው ብለው ማነባባት ማለቃቀስ የሚባል ነገር በሸሪዓ አይቻልም። ካፊር ከሆነ ማለቃቀስ አይቻልም። نعم لأن المؤمنين يفرحون بموتهم እንኳን አይደለም እንኳን ሊያሳዝናቸው ካፊር ይቅርና ሙእሚኖች ኧረ የታባቱ እንኳን ሞተ ነው የሚሉት። بل لو كان عندهم القدرة والقوة لقاتلوهم حتى يكون الدين كله لله። አቅም ቢኖራቸው ሙእሚኖች ምን እንደሚያደርጉ ለጃሃዱهم في سبيل الله እንኳን አይደለም ሲሞቱ ሊያለቅሱላቸው ቀርቶ ማለት ነው። ኸይር፣ ሁለተኛው ነጥብ እንግዲህ ما كان للنبي والذين آمنوا أن يستغفروا للمشركين የሚለውን አያ። الثالثة ሶስተኛዋ ነጥብ وهي المسألة الكبيرة ትልቋ መስአላ እሷ ናት። تفسير قوله صلى الله عليه وسلم ነቢዩ صلى الله عليه وسلم የማለታቸው ተፍሲር ነው። قل لا إله إلا الله بخلاف ما عليه من يدعي العلم። لا إله إلا الله በል ብለው አሉት። بخلاف በተቃራኒ من يدعي تفسير قوله ነው አይደል ያለው የማለታቸው ተፍሲር ምን የማለታቸው ተፍሲር قل لا إله إلا الله የማለታቸው لا إله إلا الله ማለታቸው ነው የማለታቸው ተፍሲር እሱን ነው የፈለገው። لا إله إلا الله ተፍሲሩ ምንድን ነው? ከዚህ በፊት ያሰራው لا معبود بحق إلا الله የላ ኢላሃ ኢለላህ ተፍሲር እያለ ነው። لا إله إلا الله በል የማለታቸው ተፍሲር بخلاف በተቃራኒ ما عليه من يدعي العلم እውቀት አለኝ ብሎ ከሚሞግተው ሰው ካለበት በተቃራኒ እውቀት አለኝ ብሎ የሚሞግተው ሰው ዛሬ በምን ላይ ነው ያለው ተብሎ ሲባል ምን ብለው ነው የሚፈስሩት? لا إله إلا الله ብለው لا قادر على الاختراع إلا الله ይላሉ። አንዳንዶቹ አዋቂዎች ነን እያሉ ማለት ነው። لا قادر على الاختراع إلا الله ማለት اختراع ማለት አዲስን ፈጠራ መፍጠር ማለት ነው። አዲስን ነገር መፍጠር የሚችለው አላህ ነው ብለው ይላሉ። ትክክል። አዲስን መፍጠር የሚችለው አላህ ነው። ነገር ግን አዲስን መፍጠር ማለት አይደለም ላ ኢላሃ ኢለላህ ትርጉም። ከዚህ አንፃር ደግሞ ለላ ኢላሃ ኢለላህ ትርጉም ማድረጋቸው ባጢል ነው። ግልጽ ነው። አዲስን መፍጠር ማስገኘት የአላህ ስራ ነው። ነገር ግን ላ ኢላሃ ኢለላህ ተፍሲር ላ ቃዲር ዐለ الاختراع ኢለላህ የሚለው ይሄ ሙሽሪኮቹ መቼ ተቃወሙ? ይኸው አቡ ጣሊብ ለምሳሌ ረሱልና ዐለይሂ ሰላም አልተቀበላቸው፣ በዛው ላይ ሞተ። እና አቡ ጃህል ምናምን እያዋከቡ ነበር ባጠገቡ። ከአላህ ስብሓነሁ ወተዓላ ውጪ የሚፈጥር አለ ብለው ነው እየተከራከሩ የነበረው ወይስ የሚመለክ? የሚመለክ። ኢዘን የላ ኢላሃ ኢለላህ ተፍሲርን ታይበታለህ ማለት ነው። በዚህ ታሪክ ውስጥ ባሳለፍነው ውስጥ بخلاف በተቃራኒ ما عليه من يدعي እውቀት አለኝ ብሎ የሚለው ሰው ከሚሞግተው በተቃራኒ እነሱ እየሄዱበት ያለው ነገር ትክክል ስላልሆነ ነው። ና الرابعة አራተኛው ነጥብ أن أبا جهل ومن معه አቡ ጀህልና ከሱ ጋር ያሉት يعرفون مراد النبي صلى الله عليه وسلم የረሱልና عليه الصلاة والسلام ሙራድ ወይም ፍላጎት ማለት ነው። ሙራድ ማለት ፍላጎት ማለት ነው። ያውቃሉ። إذ قال للرجل ለሰውየው إذ قالوا ነው የሚለው ይላል። أن أبا جهل ومن معه አቡ ጀህልና ከሱ ጋር ያሉት ማለት ነው። ያሉት ያለውም ይቻላል። ومن معه ምን የሚለው ብዙም ሊይዝ ይችላል፣ አንድም ሊይዝ ይችላል። ومن معه ከሱ ጋር ያሉት ስንት ሰው ነበሩ የነበረው? ስንት ሰው ናቸው ያሉት? ሁለቱ ሰለሙ አይደል? አይ ስለዚህ አንድ ላይ ከአቡ ጀህል ጋር ሶስት ናቸው። ومن معه ሁለት ሰው ነው ማለት ነው ያሉት። አንዱ ማን ነው ብለናል? ይህንን ያስተላለፈው ኢብኑል ሙሰይብ ነው አይደል እንዴ? ወይም ኢብኑል ሙሰየብ በከስርም ይነበባል በፈትህም ይነበባል ብያቸዋለሁ። ሙሰየብ የሚባለው ኢብኑል ሙሰየብ ሲባል ማን ነው ብለናል? ሰዒድ ነው አላለም? ሰዒድ ኢብኑል ሙሰየብ وهو من كبار التابعين ከሚባሉት በጣም ትላልቅ ከሚባሉ ታቢዒዎች ውስጥ በጣም ትላልቅ እውቀት ካላቸው ማለት ነው። ወደ 40 ዓመት ተክቢረቱል ኢህራም ያላመለጠው ነው። አንድ ቀን ተክቢረቱል ኢህራም አምልጦት አያውቅም። 40 ዓመት እሱ ይህ አጅባል ምን ላይ መመዝገብ አለበት? እንደአላህ ተመዝግቦ ለተሸሱስ ይፈልጋል አይፈልገውም። ይሄ ቪዲዮ ማለት ነው። المهم ይሄ አጂብ ነው።
40 ዓመት አንድ ሰው ተክቢረቱል ኢሕራም ሳያመልጡ ሰፈል አወል ሆኖ መስገድ ነው። እንደዚህ ያለ ሰው በጣም አዋቂ ከሚባሉት ሰዎች ውስጥ ነው። ከታቢዒኖች ውስጥ ትላልቅ ከሚባሉት ታቢዒኖች ውስጥ አባቱ ማን ይባላል? ሙሰየብ ሰሃቢ ነው። ይኸው ተገኝቶ አይደለም ሰለማል ነው። ነቢዩን ዓለይሂ ሰላቱ ወሰላም አግኝቷቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሂጅራ ሳይወጡ 3 ዓመት ምናምን በፊት ነው ይሄ ነገር የተከሰተው፣ የአቡ ጣሊብ ሞት ማለት ነው። ከዛ ከ8 ቀን እንደዚህ በኋላ ደግሞ ኸዲጃ ሞታለች። ከዛ በኋላ ኸዲጃ ሞታለች። ለማንኛውም أن أبا جهل አቡ ጀህልና ومن معه ከሱ ጋር ያሉት يعرفون مراد النبي صلى الله عليه وسلم የረሱልን عليه الصلاة والسلام ፍላጎት ያውቃሉ። إذا دخل በገቡ ጊዜ إذا دخل ብሎ አለ። የእናንተ إذا دخل ማለቱ ግን ጭራሽ ነው ያወሳሰበው። ስለዚህ دخل የሚለውን ክበቡት። إذا قال አንተ ነው እሺ ራስ ጻፍ። إذا قال በሉት። دخل የሚለውን እንትን በሉት ክበቡት። በተለያዩ ንስኻዎች ላይ ያለው ብዙ ንስኻዎች ያለው ኪታብ አለኝ እዚህ እዛ ላይ እያየሁት ነውና የለም ራሱ እንደዛ ንስኻ ዝም ብሎ ነው ኢዛ ቃለ للرجل ብሎ ነው የሚመጣው። ደኸለ የምትለዋን ብቻ ክበቧት ይዛችኋት ትሄዳላችሁ የምትፈልጉበት። ምን አለ? አና አባ ጀህል አቡ ጀህልና ወመን ማዐሁ ከሱ ጋር ያሉት ያዕሪፉና ያውቃሉ ሙራድ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም ፍላጎት ኢዛ ቃለ መልእክተኛው ባሉ ጊዜ አሁን ኢዛን ወደ ቃለ ነው ይዛችሁ የምታነቡት ማለት ነው። ኢዛ ቃለ ባሉ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን ባሉ ጊዜ ኢዛ ቃለ للرجل ለሰውየው ባሉ ጊዜ ምን ቁል ላ ኢላሃ ኢለላህ ብለው ባሉ ጊዜ ሙራዳቸውን በደንብ ገብቷቸዋል። ማ እና አቡ ጃህልና ከሱ ጋር የነበሩት አሁን እኮ ይሄንን እኮ እንደዋዛ እኮ አይደለም ገብቷቸው እነሱ ምን አደረጉ? ተከላከሉ አይደል እንዴ? ጉዳዩ ከምን ጋር የተያያዘ ስለሆነ ዒባዳ ለአላህ ብቻ መስጠት ስለሆነ ገብቷቸው እንዴት እንዴት ብለው የዛሬዎቹስ ሱብሃንአላህ ሙስሊም ነን ይላሉ፣ ነብዩን እንወዳለን ይላሉ፣ ቀብር ያመልካሉ። ያ ሱብሃንአላህ የተለያየ የሆነ አምልኮሽን ዒባዳን ከአላህ ውጭ ያደርጋሉ። ይሄ እኮ አቡ ጃህል ጠንቅቆ ስለምን ያውቃል ማለት ነው? ስለ ላኢላሃ ኢለላህ ያውቃል ማለት ነው። እሱ ጠንቅቆ ስለተረዳው ነው ያልተቀበለው። እነዚህስ ተቀብለው ከእንደገና ምን ያደርጋሉ? ይኻሊፉ ነው ይኻልፉታል ማለት ነው። ስለዚህ ይሄ የሚሰራው ነገር ሽርክ መሆኑን የምናውቀው። ለዚህ ነው ሼክ ምን አሉ? ያው ፈቀበሐ አላሁ አላህ ያስነውረው መን አቡ ጃህልን አቡ ጃህል የሆነውን ሰው አዕለሙ ሚንሁ ቢአስል ልእስላም በእስልምና መሰረት ከሱ የበለጠ አቡ ጃህል አዋቂ የሆነበትን ሰው አላህ ያስነውረዋል። እነዚህን ሰዎች ምን ስለሆነባቸው ነው አቡ ጃህል ቢአስል ልእስላም ከነሱ የበለጠ አዋቂ ሆኖ ስለተገኘባቸው ማለት ነው። እነዚህ ቀብር አምላኪዎች ሼክ ነው ለዚህ እነዚህ ከአላህ ውጭ የሚያመልኩ ወሁም ያዕቡዱነ ገይረሁ ከልአውሊያ ሁም አጅሃሉ ሚን አቢ ጃህሊን ከአቢ ጃህል የበለጠ አጅሃል ናቸው። እነዚህ ኮፍያ ምናምን ስለጠመጠመ እኮ አይደለም እዛ ጋር አይደለም ቁም ነገሩ ያለው ኢዕቲቃዱ ናም። አልኻሚሳ አምስተኛው ነጥብ ጅዱሁ መበርታታቸው ነው ዓለይሂ ሰላቱ ወሰላም ወሙባለገቱሁ በጣም ድካ መድረሳቸው ነው ፊ እስላሚ ዓሚሂ አጎታቸው እንዲሰልምላቸው በጣም ሙባለጋ አድርገዋል። የሚችሉትን ያህል አድርገዋል፣ ጥረዋል። መልእክተኛው ዓለይሂ ሰላቱ ወሰላም ጅድ ማለት ያው መትጋት ማለት ነው። ተግተዋል፣ መትጋታቸው ነዋል፣ ሙባለጋ ማድረጋቸው ነዋል። ፊ እስላሚ ዓሚሂ አጎታቸው በመስለሙ ላይ ረሱሉ ዓለይሂ ሰላቱ ወሰላም ሕርሳቸውን ያሳያል።
ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ከሌላው የበለጠ፣ ሌላውም እንደዚሁ ናቸው፣ ግን ከሌላው የበለጠ ደግሞ ለዚህ ሰውዬ ለፍተዋል። ለምን? አንደኛ ዘመዳቸው አጎታቸው፣ ሁለተኛ እንግዲህ አንተ አጎት ቢኖር መጀመሪያ የምታደርገው ማልበሱ፣ ማጠጣቱ፣ የሆነ ነገር ማድረጉ ብትችል አቅም ቢኖር ሁሉን ታደርጋለህ። ከዛ በላይ ግን እንዲሆን የምትፈልገው በዚህ በዱንያ እንደዚህ አቀማጥልኸው ምናምን በቃ ከዛ ጀሀነም እንዲገባ ነው የምትፈልገው። ከሁሉ በላይ ትልቅ የሆነ ኒዕማ እንዲያገኝ ነው የምትፈልገው። ከሁሉ በላይ ትልቅ የሆነ አኺራ ነው፣ አኺራ እንዲያገኝ ነው የምትፈልገው ማለት ነው። ለዚህም ዘመዳቸው ስለሆነ አኺራን ጀነት እንዲያገኝ ብለው ጠራዋል። ሁለተኛ ሊማ አስዳሁ ሚን አልኢሕሳን ለእሳቸው ያለው መልካም ውለታ አለ። ወሁወ ዐላ ዛሊከ መሽኩር፣ በዛ ባደረገው ነገር ላይ ደግሞ ሊመሰገን ይገባል። ስለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም በጣም የጣሩት ማለት ነው። እሱ እንግዲህ ካፊር ላይ ከመሆኑ ጋር ካፊር ከመሆኑ ጋር ኩፍር ላይ ከመሆኑ ጋር ረሱልን ዓለይሂ ሰላቱ ወሰላም በጣም አድርጎ አጠናክሯቸዋል። ነቢዩን ያሞገስ ነበር ሰው ፊት፣ እዛው ሙሽሪክ ሆነው ሙሽሪኮቹ ጋር ሄዶ ያሞገሳቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ይወዳል። ነቢዩን መውደድና ሙስሊም መሆን ይለያል። ነቢዩን የሚወድ ብዙ ካፊር ይኖራል አይጠቅመውም። መውደድ ከምን በኋላ ነው? ከሸሃደተይን በኋላ ላ ኢላሃ ኢለላህ ሙሐመድ ያ ካልሆነ አይጠቅመውም። ይሄንን ስታይ ግን ልብህ ይደነግጣል። አላሁ ተባረከ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም እንደዛ የጓጉትለትን አጎታቸውን እስልምናን ደግሞ የማይጠላ እንደዚሁ በዛሂር ስናየው ነቢዩን ዓለይሂ ሰላቱ ወሰላም የማይጠላ ሰው ነው። ከመሆኑ ጋር አላህ ምን አድርጎታል? አልወፈቀውም ለዲን እስላም። ይህን ስታይ ትደነግጣለህ። إن القلوب بيد الله عز وجل፣ ቀልቦች ያሉት በአላህ እጅ ነው። ዛሬም ቢሆን እኛ ያለንበትን እንደዚሁ ዝም ብሎ እናወራለን እንጂ ነገ ላይ ደግሞ ተገልብጠን ምን እንደምንሆን የምናውቀው ነገር የለም። ስለዚህ ምን ያስፈልጋል ማለት ነው? ቀልባችንን አላህ በትክክለኛው ቀውል ላይ በረጋ በሆነው ንግግር ላይ በላ ኢላሃ ኢለላህ ላይ እንዲያጸናው ዱዓ ማድረግ ያስፈልጋል። اللهم مصرف القلوب صرف قلوبنا على طاعتك ብለው ነብዩ ሰለላሁ ዐለይሂ ወሰለም የሚሉበት ሚስጥር ይኸው ነው። السادسة ስድስተኛው الرد ረድ ነው ወይም መልስ ነው። على من زعم إسلام عبد المطلب አብዱል ሙጠሊብ ሰልሟል ብሎ የሚለው አይነት ሰው ላይ ረድ ነው ይላል። አብዱል ሙጠሊብ ሰልሟል የሚሉ ሰዎች አሉ። አቡ ጣሊብ እንዳይመስላችሁ፣ አቡ ጣሊብን አይደለም። ማን ነው? አብዱል ሙጠሊብ። እኛ ግን ደሊል አለን አብዱል ሙጠሊብ ምን ለመሆኑ እንዳልሰለመ ኩፍር ላይ እንደሞተ ማስረጃችን ምንድን ነው? አቡ ጣሊብ ሲሞት ምንድን ነው ያለው? على ملة عبد المطلب። ሚለት አብዱል ሙጠሊብማ እሱ የሞተው በእስልምና ላይ ቢሆን አቡ ጣሊብን ለምን በሽርክ ላይ ሞተ እንላለን? አንልም ነበር አይደል? ስለዚህ አብዱል ሙጠሊብ የሞተው በምን ላይ ነው ማለት ነው? ኩፍር ላይ፣ ኩፍር ላይ። ስለዚህ الرد በእርግጥ አብዱል ሙጠሊብ የእሳቸው ታሪክ ሲነሳ መልካም ጎኑ ብቻ ነው የሚነሳው። ለምን قبل الإسلام ያሉ ሰው ናቸው። ሰው ነብዩ ሰለላሁ ዐለይሂ ወሰለም ተልከዋል። የእሳቸው ሲሞቱ ነብዩ ሰለላሁ ዐለይሂ ወሰለም ልጅ እኮ ናቸው። ግን እሳቸው የሞቱበት መስመር የሽርክ መንገድ ነው። ቢደሊል ቀውሊሂማ ምን ብለው ነው ያሉት እነዛ ሁለት ሰዎች አቡ ጃህልና ከነሱ ከሱ ጋር የነበሩት አተርጋቡ ዐን ሚለቲ ዓብድል ሙጠሊብ ከዓብዱል ሙጠሊብ መንገድ ትጠላለህ ወይ ብለዋል። ኢዘን የዓብዱል ሙጠሊብ መንገድ ምንድን ነበር ማለት ነው? ኩፍር ነበር። አይጠብቀን። እሺ አሳቢዓ ሰባተኛው ከውኑ ራፊዳዎች ናቸው እንደዛ የሚሉት ተብሏል። ሺዓዎቹ አብዱል ሙጠሊብ ሙስሊም ነው ሲነሳባቸው እነሱ ነብይ የማያደርጉት የለም ነብይ ነው ይላሉ። ከውኑሁ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም መሆናቸው ነው። እስተግፈረ ለሁ እስትግፋር ያደረጉለት መሆናቸው ነው። ፈለም ዩግፈር ለሁ ነገር ግን አልተማረለትም። እስትግፋር አድርገውለት ምን ብለው ነበር? ለአስተግፊሩ ለከ ማ ለም ኡንሃ ዐንከ ካንተ እስካልተከለከልኩኝ እስትግፋር አድርግልሃለሁ። ግን ተከለከሉ አልተከለከሉም በኋላ ላይ ስንት ዓመት በኋላ አላህ አዘግይቶም ቢሆን አውርዶታል። እና ከውኑ እስተግፈረ ለሁ ፈለም ዩግፈር ለሁ፣ ነብዩ ሰለላሁ ዐለይሂ ወሰለም ለሱ እስትግፋር አድርገውለታል ግን አልተቀበለም። እሺ እንግዲህ በህይወት እያሉ ምራው ይባላል፣ ካፊርም ማለት አንዴ ካመለጠ በኋላ ወደ ቀብር ከሄደ በኋላ እስትግፋር የለም። በህይወት እስካለ ድረስ ሂዳያ ብትለምንለት ሰውየው እንግዲህ ትደርስለታለህ አይደለም? ሂዳያ ብትለምን አላህ ይምራ ብለህ። ለዛ ነው እኮ የሁዶቹ ካኑ የተዓጠሱና ዐንደ ነብይ ይላል፣ ያስነጥሳሉ ነብዩ ጋር መጥተው ማለት ነው። ያው ሳይመጣባቸውም ያው ያስነጥሳል። ምን ይሏቸው ነብዩ ሰለላሁ ዐለይሂ ወሰለም የርሐምከላህ ካሉት እንግዲህ ሰውየው ተስፋ አለው አይደል? እነሱም መጥተው ሸራቸው ነብዩን እንዳይቀበሉ አድርጓቸዋል። ዱዓቸውንም ፈልገዋል እና መጥተው እጠስ ይላሉ አጠገባቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይሏቸዋል? የህዲከ አላህ። ስለዚህ መሆን ያለበት እንደዚህ ነው። አሳሚነቱ ስምንተኛው መደረቱ አስሓቢ ሱኢ መጥፎ ጓደኞች ያላቸው ጉዳት። መደረቱ ይሄ እንግዲህ ትምህርት ቤት ሊሆን ይችላል፣ የትም ሊሆን ይችላል፣ እሱ ሽማግሌም ሊሆን ይችላል። የግድ መደራ ያለው የወጣት ጓደኛ ብቻ አይደለም። ሽማግሌውን ገደል የሚከተው ሽማግሌው ነው አይደል? ጓደኛው በራሱ እድሜ ያለው ነው። ከዛ ከታች ካለውማ እሱም ራሱ ተዋض አድርጎ ወንጀል ለመስራት ካልፈለገ በስተቀር ተናንሶ ወደ ታች ዝቅ ብለው አንዳንዱ አለ አይደል እንደዚህ የሚያደርግ ከልጆች ጋር መጥቶ ቁማር የሚጫወት ሽማግሌ ይኖራል። አልሙሂም ብዙ ጊዜ ግን የምታዩት ምንድን ነው? ሽማግሌዎች አብረው ነው ተዛዝለው ሄደው ኸምር የሚጠጡት አብረው በቃ በአንድ እድሜ ላይ ያሉ ሰዎች ይያያዙና ነው ወደ ወንጀል የሚሄዱ። አሁን እዚህ ጋር የምታዩት ትናንሽ ልጆች ናቸው እንደ ሰውየውን ያቀመሙት አቡ ጣሊብ አይደለም፣ በሱ እድሜ ያሉ ናቸው፣ በሱ እድሜ ያሉ ናቸው። ስለዚህ ምን ትላለህ? መደረቱ አስሓቢ ሱእ መጥፎ ጓደኞች፣ አስሓብ ጓደኞች፣ እሱ መጥፎ ጓደኞች ያላቸው ጉዳት ነው። አለል ኢንሳኒ በሰው ልጅ ላይ፣ በሰው ልጅ ላይ ባለፈው አሳልፈን የጀሃነም ሰዎች ከሚቆጫቸው ነገር አንዱ ምንድነው? እነሱን የሚጠቅማቸው የሆነ ጥሩ ጓደኛ አለማግኘታቸው ነው። ሐሚም የለን ለኛ ቅርብ የሆነ ሰው የለንም እንደዚህ ብለው ወላ ሰዲቅን ሐሚም ብለው ይጸጸታሉ ይላል። ጥሩ ጓደኛን የመሰለ ነገር የለም። ሰውየው ብቻውንም ከሆነ ጉዳት ላይ ሊወድቅ ይችላል። ሰው አጠገቡ ከሌለ ለምሳሌ አንዳንድ የሚነገሩ ነገሮች ይኖራሉ። የሆነ ነገር ይገጥምሃል። ለምሳሌ ስትሄድ ብር ተዘረቅክ፣ ለምሳሌ የምትነግረው ሰው ከሌለ እኮ አንተ ብቻህን ተከልክለህ ትቀራለህ። ተቃጥለህ ማለት የሆነ ተንፈስ ማለት ያስፈልጋል። ኸይር አለ መተንፈስ፣ የሆነ የምታነፈስበት ቦታ ማግኘትም ነው። እንደዛው ደግሞ ጓደኛ ከሌለ ችግር ነው ሙሉ ለሙሉ። ግን እሱ ይሻላል ከምን ከመጥፎ ጓደኛ። ከመጥፎ ጓደኛ እሱ ይሻላል፣ ብቸኝነት ይሻላል። ጥሩ ጓደኛ ደግሞ ከብቸኝነት ይሻላል። ለምን ብትጋፍል ዝም ብለህ ለምሳሌ ጓደኛ የሌለው አንዳንዱ ሰው ቤቱን ዘግቶ 24 ሰዓት ይተኛል። ከሚተኛ ጥሩ ጓደኛ ቢኖረው ምን ያደርጋል? ቁርአን ያቀርባል፣ ወደ መስጊድ ያመጣል፣ ይሰማል። የተለያዩ ዱንያዊ የሆኑ ነገሮችንም ዝም ብሎ ቁጭ ብሎ ድህነትን ከሚጠብቀው ትንሽ እየተንቀሳቀሰለት ስፖርት ሰርቶ እንኳን ቢሆን ይጠብቀዋል ማለት ነው። አልሙሂም የሆነች ያህል ለውጥ ይኖረው ነበር። አልሙሂም ምን እንላለን? ብቸኝነት ይሻላል ከምን ከመጥፎ ጓደኛ። ከመጥፎ ጓደኛ ብቸኝነት ይሻላል ማለት ግን ከብቸኝነት ደግሞ ምን ይሻላል? ጥሩ ጓደኛ ቢኖረው አንድ ሰው ጥሩ እሱ። ከመጥፎ ጓደኛ መቀመጥ ሐዲስ ላይ መጥቷል ወይ ነብዩ ሰለላሁ ዐለይሂ ወሰለም ተሽቢህ ሲያደርጉት ጀሊሰ ሱእ መጥፎ ጓደኛን ቢናፈስ ኪር ነው የመሰሉት። ይሄ ወናፍ የሚነፋ ሰው፣ ወናፍ የሚነፋ ሰው አጠገብ ሄደህ ብትቀመጥ ልብስህን ያቃጥለዋል ይላል ሐዲሱ ላይ። ኢማ አን ዩሕሪቀ ثيابك ወይ ልብስን ያቃጥለዋል። ከዛ እሳት ይነሳና አንተ ላይ ይወድቃል። ምንም አልነካህም ከተባለ ተጅዱ ሚንሁ ሪሐን ኸቢስ ወይ መጥፎ ሽታ፣ ከሪህ የሆነ ሽታ ከሱ ያገኛሃል፣ አንተ ታሸታለህ። ቤትም ስትገባ አንተ ምንድነው እንደዚህ ጨስጨስ የምትለው የት ውለህ ነው ይሉሃል ማለት ነው። አንተ እዛ እሳት ስር ነው ያለው። ልክ እንደዚህ የዋልክበት ነው። ወደ ቤትም ይዞ የሚመጣው ሰውዬው የዋለበት ነው። ከመጥፎ ሰው ጋር ውሎ በጣም ሲሳደቡ ምናምን እንትን የሚል ሰው ቤት ትንሽ ሲቆጣ ስድቡን ይጀምራል። ለምን? የዋለበት ነው። ያንን እዛ ሲሰበስብ የዋለውን ያወጣዋል። ፈአበዋሁ يهودانه أو ينصرانه أو يمجسانه። نعم አላህ ይጠብቅ። اختلاط ሶሕባ አደገኛ። المرء على دين خليله አንድ ሰው በጓደኛው ዲን ላይ ነው። فلينظر أحدكم من يخالل አንዳችሁ ማንን ጓደኛ አድርጎ እንደሚይዝ ይወቅ። ትምህርት ቤት ሳይከፈት መክር ያለው ምንድን ነው ያልኳችሁ? ምንድን ነው ያልኳችሁ? ስለ ጓደኛ ስራ አዲስ ክፍል ነው የምትገባው። ስትገባ ምን ታደርጋለህ? በቃ ጓደኛ ትቀይራለህ። ባለፈው አመት ጣርጃ ታደርጋቸዋለህ ማለት ነው። ወደዛ ይጣላሉ እነሱ አልፎባቸዋል። በሌላ የተገናኛቸው ካሉ አዲስ ስትገባ በቃ አዲስ አዲስ ሰው ጋር ትተዋወቃለህ። በተለይ ደግሞ አዲስ ሀገር ስትሄድ መታወቅ ያለብህ ከጥሩ ሰው ጋር ብቻ። የድሮ ይበቃል ትላለህ ማለት ነው። ሸረኛው ድሮ ይበቃል። ከጥሩ ሰው ብቻ ትተዋወቃለህ። ያ አኺ ተስተሪሕ ማንም እየመጣ የፈለገውን መጥፎ ነገር አያሸክምህም ማለት ነው። ታርፋለህ። እሱም ቁጥብ ሆነ ነገሮች። ና አታሲዓ ዘጠነኛው አሼክ ዑሰይሚን የሚሉትን አንድ ነገር እጨምርላችሁ። መጥፎ ጓደኛ አሸዱ ዓዳአ ሚነል ጀረብ ከእከክ የበለጠ ይተላለፋል። ጀረብ ካለበት አንድ እከካም ግመል ቢኖር ከግመል ውስጥ ብከተው እንዳለ ግመሎቹ እከካም የሚያደርጋቸው ይላሉ አረቦቹ ግመል የሚያግዱት እንደ ምሳሌ አድርገው ማለት ነው። እና እንደዚህ ነው በቃ ያስተላልፋል ማለት ነው። ደግሞ መጥፎ ጓደኛ መጥፎ ነው በጣም በጣም በጣም። አብረህ እንደዚህ የምትውልበት ቦታ ራሱ እንደዚህ ነው። ሳትቀላቀል እንኳን የምታየው ነገር ዝም ብለህ በአይንህ የሆነ የምታየው ሁሌ የምታየው ዱርይነት፣ ቁማር ምናምን ምናምን ስለሆነ ራሱ ምን አለው ተጽዕኖ አለው። ሳትቀላቀል ተቀላቅለ አብረህ እያወራህ ምን እያልክ ወዲያ ወዲህ እያልክ ከሆነ ደግሞ በቃ በጣም ተሳትፎ ጎላ ማለት ነው። ናም አታሲዓ ዘጠነኛ መضረቱ ተዕዚም አልአስላፍ ወልአካቢር አስላፎችንና ትላልቆችን አስላፍ ይባላል። የሰለፍ ጀምዑ አስላፍ ይባላል። ቀደምቶች ማለት ነው። እንግዲህ ቀደምቶች ስንት አይነት ናቸው? ሁለት አይነት። ሷሊሖች አሉ በሳድ፣ ጣሊሖች አሉ በጣ። ሷሊሖች ጥሩዎች፣ ጣሊሖች መጥፎዎች። ስለዚህ ምን ትላለህ? ሰለፈ ሳሊሕ አለ፣ ሰለፈ ጣሊሕ አለ ማለት ነው። የምትከተለው ማለት ነው ሷሊሕ የሆኑትን ጥሩዎች የሆኑ ደጋግ የሆኑ ሰለፎችን ነው የምትከተለው። ሰሃቦቹ ሰለፈ ሳሊሕ ናቸው። የመሳሰሉ እነሱን ነው የምትከተለው ማለት ነው። እሺ እንግዲህ አካቢሮች፣ አካቢር ማለት ትላልቅ ሰው ማለት ነው። ከቢር አካቢር ትላልቅ ማለት ነው። ጀምዕ ነው። ከቢር ከቢር ማለት ትልቅ ነው። አካቢር ትላልቅ ማለት ነው። እና ትላልቅ ሰዎችንም እንደዚሁ ምን ማድረግ አለ የማተለቅ ተዕዚም የማድረግ ጉዳት እኮ ነው የሚለው መضረቱ ተዕዚም الأስላፍ ወልአካቢር። ግን እዚህ ጋር መضራ ብሎ ሲል የትኛውን ሰለፎች ማለት ነው? የትኛውን ሰለፍ? መጥፎ ጣሊሆቹ ናቸው። እዚህ ጋር ለምን መضራ ነው ያለው? ጉዳት ማንን የማተለቅ ጉዳት ነው? ማንን ማተለቅ ነው ጉዳት የሚያመጣው ማለት ነው? መጥፎዎቹን ማተለቅ ነው ጉዳት የሚያመጣው። መጥፎዎቹን ስታተልቃቸው አይ እነሱ እኮ እንዴ ሐቅ ቢሆን ኖሮ መቼ የተውት ነበር ምናምን ብለህ ካልክ በቃ ትጠማለህ። ምን ልትል ነው ማለት ነው?
እኔ ከአባቴ ከአያቴ የበለጠ ቅን ሀሳቢ አይደለሁም። እነሱ ይሄ ነገር ጥሩ ቢሆን ኖሮ አይተውትም ነበር ትላለህ፣ ትጠፋለህ ማለት ነው ከመንገድ ላይ። ይሄ አይቻልም። ና በዚህ አይነት ጉዳት አለ እንጂ تعظيم الأكابر والأسلاف መልካሞች ከሆኑ ታዕዚሙ ችግር የለም። መዘራ ያለው ምን ስለሆኑ ነው? እዚህ ጋር መጥፎች ስለሆኑ ነው። العاشرة አስረኛ الشبهة ሹብሃ للمبطلين ለሙብጢሎቹ الشبهة ሹብሃ ማለት ነው ወጀንበር ማለት ነው። للمبطلين ባጢል ለሚከተሉ ሰዎች في ذلك በዛ ውስጥ ለሙብጢሎቹ ምን አላቸው? ሹብሃ አላቸው። شبه المبطلين في تعظيم الأسلاف አስላፎችን እነዚህ ጠማማ የሆኑ አስላፎች ማለት ነው በመከተል ላይ ሹብሃ አላቸው። ሙብጢሎች ባጢል ተከታዮች የሚያቀርቡት ምንድነው ሹብሃቸው? ሁሉ ጊዜ አባቶቻችን ምናምን ሀገሩ እኮ እንደዚህ ነበር ድሮ ምናምን ምን አገባህ? ሀቅ አሁን የተነገረው ከሆነ ምን አገባህ? ከዚህ በፊት ስለተለመደው እነሱ ከጠመሙ አብረህ ትጠማለህ እንዴ? ታዲያ ይሄ ሹብሃ ይሄ ውዥንብር ሐቅን ላለመቀበል የሚደረገው ይሄ ሐቅን የመመለሻ ቃል ከዚህ በፊትም የነበረ ሹበሁል ሙብጢሊን የሚላት እሷ ነው። ሹበሁል ሙብጢሊን እያለ ያለው ምን ነው እያልኩ ራሱ አባቶቻችን ምናምን የሚባለውን አባባል ነው። አሹብሃቱ ሹብሃ ሊልሙብጢሊና ለሙብጢሎቹ ያለው ሹብሃ ነው። ፊ ዛሊከ በዚያ ውስጥ ሊስትድላል አቢ ጃህል አቢ ጃህልም ኢስቲድላል ስላደረገው እንደ ደሊል ስላመጣው ቢዛሊከ በዛ በምንድን ነው ደሊል ያመጣው አቡ ጃህል? ምንድን ነው ያለው? አተርገቡ አን ሚለቲ አብዱል ሙጠሊብ ከአባት መንገድ ከአብዱል ሙጠሊብ መንገድ ትጠላለህ ቆይ ብሎ ነው ያለው። ስለዚህ የማን ደሊል ነው? የአቡ ጃህል ደሊል ነው። ሹብሃቱ ሊልሙብጢሊን የሙብጢሎች ደሊል ፊ ዛሊከ በዛ ውስጥ ሲል اتباع أو تعظيم الأسلاف. الله من እያለ القرآن وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون. አንድም ነብይ አልተላከም። አንድም አስጠንቃቂ በአንድ ቀሪያ አልመጣም። ሙተረፎቹ ቢሉ እንጂ ጸጋ ላይ ምናምን ኒዕማ ላይ ያሉት ምን ብለው ቢሉ እንጂ እና ወጀድና አባአና ዐላ ኡማ እኛ አባቶቻችንን በመንገድ ላይ ነው ያገኘናቸው ይላሉ። የሆነ ጠሪቅ ላይ አግኝተናቸው እኛ ደግሞ ዐላ አታሪህም በእነሱ ፋና እነሱ በሄዱበት ሙቅተዱን ተከታዮች ነን ብለው ነው የሚሉት። ስለዚህ ይሄ ለሁሉም ነብይ ተብሏል ማለት አዲስ አይደለም። ዛሬ መጥቶ ቁርአን አይቀበል ሐዲስ አይቀበል الشيخ ابن عثيمين የሚሉትን አንድ ነገር ነው። وهذا يوجد في المتعصبين لمشايخهم وكبرائهم ومذاهبهم. ዛሬ ለመሻይኾቻቸው፣ ለመዛህቦቻቸው፣ ለኩበራዎቻቸው፣ ለዋና ዋናዎቹ የሚለጠፉ ሰዎች አሉ። حيث لا يقبلون قرآنا ولا سنة في معارضة الشيخ أو الإمام. እነሱ የሚከተሉትን ሼኽ ወይም ኢማም ከተቃወመ ምንም ቁርአን ሐዲስ አይቀበሉም። حتى إن بعضهم يجعلهم معصومين. ኧረ እንደውም አንዳንዱማ የእኛ ኢማሞች ምንድነው ብሎ አርፏል? ማዕሱሞች ናቸው። ማንን የመሰለ ነው? ከራፊደቲ ራፊዳዎቹን የመሰለ። አሁን ራፊዳዎቹ ኢማም ብለው የሚሏቸውን ሰዎች እኮ ምንድን ነው የሚሉት? ማዕሱም ነው የሚሏቸው። አልይ ማዕሱም ነው፣ ሐሰን ማዕሱም ነው፣ ሁሴን ማዕሱም ነው፣ ከታች ያለው የሐሰን ልጅ ማዕሱም ነው እንደ እያሉ እንግዲህ እስከ ታች እስከ 12ኛው ኢማም ድረስ እንዳለ ምንድን ነው የሚሉት? ማዕሱሙ ጥብቆች ናቸው። ቲጃንያዎችም እንደዛ ነው። መሻይኾቻቸውን ማዕሱም ይላሉ። ቲጃንያ የሱፊያ ጠሪቃ ነው። እንዲሁም ደግሞ ቃዲያንያዎችም ይላሉ። ቃዲያንያ እንደዛ ማዕሱም ነው የሚያደርጉት። ሌሎች فهم يرون أن إمامهم لا يخطئ الكتاب والسنة يمكن أن يخطئ. እንደነሱ ቁርአንና ሐዲስ ሊሳሳት ይችላል። የእነሱ ኢማም ግን ሱብሃንአላህ መባል የነበረበት ምንድን ነው? መሪዎቻችን ሊሳሳቱ ይችላል። ቁርአን ሐዲስ አይሳሳትም። እንደዚህ ነበር። እነሱ ገለበጡት ማለት ነው። ታዲያ አንድ ሰው ሊከተል የሚገባው የኩበራዎችን የአይማዎችን ምናምን በቃ ቁርአን ጋር ተጋጨ አልተጋጨ እንደዚህ በጭፍን ዝም ብሎ ያንን መከተል ሳይሆን ሊከተል የሚገባው ደሊል ይከተል፣ በቃ ማስረጃ ይከተል። እነሱ ያንን ማስረጃ እየወፈቁ ከሄዱ እየገጠሙ ከሄዱ አልሐምዱሊላህ፣ ያለበለዚያስ በደሊል ይብቃቃ፣ እነሱን ተዋቸው። الحادية عشرة 11ኛው ነጥብ الشاهد لكون الأعمال بالخواتيم ስራዎች በመደምደሚያ ለመሆናቸው ማሳያ ይላል። الشاهد ማሳያ አለ። لكون الأعمال بالخواتيم ስራዎች በመደምደሚያ ለመሆናቸው ምንድነው ደግሞ ማሳያ? ከየት አገኛቸው? ይሄንን قل لا إله إلا الله كلمة أحاج لك بها عند الله ብሎ በነበረ አይጠቅምም? ይጠቅማል። ላይጠቅመው ነው ነብዩ ሰለላሁ ዐለይሂ ወሰለም أحاج لك بها عند الله ከአላህ ዘንድ ሁጃ አድርጌ እጠቅስልሃለሁ እያሉ ያሉት ይጠቅማል። ስለዚህ ሰውየው በኩፍር ጋር ኖሮ መጥቶ ሞት ሳይዘው በፊት ማለት فلما حضره الموت የሚለው ሙቀዲማት الموت ሰክረተ الموት ውስጥ ገብቶ ማለት አይደለም። የሞት ህመም ላይ ሆኖ ማለት ነው። የሞት ህመምና ሞት ልክ ሲይዘው ይለያያል አይደል? አንድ ሰው በጣም ደካክሟል፣ ግን በደንብ ያውቃል፣ ይገነዘባል፣ በዙሪያው ያለውን ሰው ያናግራል ምናምን፣ ግን በጣም ደክሞታል። በቃ ከአሁን በኋላ እነሳለሁም ብሎ እያሰበ አይደለም እሱ፣ ሰውም ደግሞ እያሰበ አይደለም። አሁን ተውባ ቢያደርግ ሰውየው ቢስተካከል ቢመለስ አላህ ይቀበለዋል አይቀበለውም? ይቀበለዋል። አላህም አይቀበለው መቼም ሰክራ ውስጥ ከገባ በቃ በአይን እያየ ይቀበለዋል። እንዴ በአይን እኮ ማየት ጀመረ ማለት ነው ሰውየው ገባ እኮ በቃ ሰክራ ውስጥ። እና وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت የሚለው ያን ነው ሰክረተል መውት ማለት ነው እንጂ እንደዚህ ያለው ማለት ግልጽ ነው። አይ الثانية عشرة 12ኛ التأمل ማስተዋል ነው። من كبر هذه الشبهة እቺን ሹብሃ ትልቅነቷን في قلوب الضالين በጠማሞች ልብ ላይ። እቺ ሹብሃ ላይ የትኛዋ ናት? አባቶቻችን ምናምን የምትባል ነገር ማለት ነው። ያላትን ክብደት ማስተዋል ነው። በማን ልብ ላይ አለ? في قلوب الضالين በዳሎቹ በጠማሞቹ ልብ ላይ። አንድ ጠማማ ሰው መተህ ቁርአን ሐዲስ ስትነግረው አንድ ሰው መጥቶ አባቶቻችን ምናምን ብሎ ሲለው ምን ያህል ሊያጠመው እንደሚችል፣ ምን ያህል ሰውየውን ሐቅ እንዳይቀበል ሊያደርገው እንደሚችል ከዚህ መገንዘብ ይቻላል። በጣም ከባድ ነው ማለት ነው። በጠማሞች ልብ ላይ እቺ ሹብሃ አላት። ሐቅ ነው እንዴ? አይደለም እኮ ይሄ ሹብሃ ነው። በቃ ሰውን ያጨናብርና ከሐቅ ያወጣል ማለት ነው። ለዛ ነው ውዥንብር ያለ። ሊአነ ፊል ቅሰት በቅሳ ውስጥ أنهم ቅሳ ውስጥ ማለት ታሪኩ ውስጥ أنهم لم يجادلوه إلا بها ነቢዩን عليه الصلاة والسلام ሙጃደላ አላደረጉም፣ አልተከራከሩም። በምን እንጂ? إلا بها በእሷ እንጂ። بها ያለው በምንድን ነው? بهذه الشبهة ማለት ነው። በዚች ሹብሃ እሱ ምንድነው? اتباع الأكابر والأسلاف አባቶችን አያቶችን መከተል ይሄ ነው። مع مبالغته صلى الله عليه وسلم ረሱሉ صلى الله عليه وسلم በጣም ሙባለጋ ከማረጋቸው ጋር وتكريره ከመደጋገማቸውም ጋር فلأجل عظمتها ለትልቅነቷ ሲባል أجل ማለት ሲባል በዛ ምክንያት ወይም لأجلك ልልህ እችላለሁ። ለአንተ ብዬ ነው ብዬ ምናምን ምክንያት ምናምን أجل ይባላል። فلأجل عظمتها ووضوحها عندهم እነሱ ዘንድ ትልቅ ስለሆነች ለትልቅነቷ እና ووضوحها ግልጽ ስለሆነች عندهم እነሱ ዘንድ اقتصروا عليها በእሷ ላይ አሳጠሩ። በምን ላይ? በምን ላይ? በዚች ሹብሃ ላይ በዚች ሌላ እኮ ያሉት የለም። አተርገቡ አን ሚለቲ አብዱል ሙጠሊብ ብቻ እያሉ ብቻ ሰውየውን ደጋገሙበት ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.